ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው አለን አልሐምዱሊላህ ወለከል ሐምድ። እና እንዴት ናችሁ እናንተ ሁሉ ሰላም ናችሁ? በውጭ ሀገርም ያላችሁት እንዲሁም ኢትዮጵያ ውስጥ ባላችሁት እንደ ሳውዲ አረቢያ፣ አውስትራሊያ፣ ለንደን ምናምን ያላችሁ ሁሉ ሰላም ነው አለን አልሐምዱሊላህ። ያው ዛሬ ግዴታ እስኪ ቪዲዮ ላይ ብቅ ብያለሁኝ። ያው ቪዲዮ ብዙ አይመቸኝም። በነገራችን ላይ ያው ግዴታ ሆኖብኝ ቪዲዮ ላይ እንዲቀርብ የተገደድኩት ነገር ስለሆነብኝ ነው። ከባለቤቴ ሙሂባ ጋር ትንሽ ተጋጭተን ነበር። ለእሷ ለለቀቀችው ቪዲዮ ምላሽ ለመስጠት ነበረ። እና አዎ ሰው ልጅ ሆኖ የማይጋጭ የለም። እንኳን የሰው ልጅ ሆኖ እግርና እግራችን ተጋጭቶም ለመውደቅ እንጋለጣለን። ግን ብሬን እንክት አድርጎ በልቶት ባለችው አብረን ሆነን በልተናል፣ አልበላንም አይደለም። አብረን ሆነን አጥፍተናል። ብሬን በልቶ ባለችው እርግጥ ይገባኛል። በጓደኞቿ ላይ ጓደኞቿ እኔ ራሱ እንኳን እሷ እኔ በትልቁ ምስጋና ገልጻለሁኝ፣ አመሰግናለሁኝ። ብዙ ነገር አድርገውላታል። ከነበረችበትም አንፃር ላይ ከባድ ነበረ። ያ ሁሉ ነገር ብዙ ነገር ተባብረዋታል። ያም ቢሆንም ግን እርግጥ ከቤት ወጥታ ሄዳ ነበረ። ቤተሰቦችም ለእሷ ሆነው እኔን ነው ትንሽ የተናገሩኝ። ተመልሳ ከቤቷ መጥታለች ይመስለኛል። ቤቱንም ልለቅላት የቻልኩት ምክንያት እሷ ልጅ ይዛ እንድትወጣ ስላልፈለግኩኝ፣ እኔ ወንድ ልጅ ነኝ፣ የትም ሆኜ እንኳን ቤት ውስጥ ውጪ ላይ ማደር እችላለሁ። ሜዳ ላይ ወይንም ጫካ ውስጥ ገብቼ ማደር እችላለሁ። ሴት ልጅ ናት ግን ህፃን ልጅ ይዛ እሷ ውጪ ላይ ማደር የለባትም የሚለው ከቤት ወጥቼላታለሁኝ። ከቤቷ ቁጭ ብላለች። እንደማንኛውም ሰው ደግሞ ወይንም ቤቱን ሽጠን እኔ ምን አገባኝ የሚለውን ነገር አስቤ ታውቃለህ። በተናገረችው ቪዲዮ ላይ በንዴት እኔ ምን አገባኝ የሚለው ቤቱን ሽጠን ተካፍለን እሷንም እንደፈለግሽ እኔም እንደፈለግኩ ብዬ መለያየት ጠፍቶኝ አይደለም። ግን ሳስበው በአሁኑ ሰዓት ቤት ሽጦ ምናምን የሚለው ይሄ ቤት ቢቀመጥ ለልጄ ይሆናል፣ ለእሷም ይጠቅማታል፣ የትም ዙራ ከየአንገቷ መግቢያ ይሆናል የሚለውን ነገር ትቼ ወጥቻለሁ። እንደዛ ያረኩትም ደግሞ ለልጄ ስል ነው። ያም ይሁን በሰው ሀገር ለፍቼ ምናምን ብላለች። በሰው ሀገር አብረን ኖረናል። እሷ ብቻ አልነበረችም የለፋችው፣ እኔም ለፍቻለሁኝ። አልሐምዱሊላህ ግን የልጅ አባት አድርጋኛለች፣ የልጅ እናት አድርጊያታለሁኝ። በዛ ላይ ደግሞ ዋናው ነገር ፈጣሪ ነው። እና ልጅቱን ወደ ከሳውዲ መተን እሷ ወደ ዱባይ እሄዳለሁ ስትል እየከበደኝ አትሄጂም እያልኩ ምናምን እያልኩ ሄደች። ስትሄድ ግን የአመት ከ5 ወር ልጅ ሆና ነው ልጅቱን ትታት የሄደችው። እመኑም አትመኑም ከእናቴ ጋር ሁኜ ያሳደግኳት እኔ ነኝ። ዳይፐር ቀይሬ ልብሷን አጥቤ ቢያማት አልቅሼ አዝዬ፣ በነገራችን ላይ ታውቃለች እሷ ሲያማት ራሱ ልጅቱ ሲያማት ማለት ነው አባቴ ብላ ከደረቴ ላይ ካልተኛ እንቅልፍ መተኛት አትችልም ካመማት። የመጣ አካባቢ ትንሽ እንደ ጉንፋን ሰውነቷ አይኗ አብጦ ነበር፣ እንደ ምች ምናምን ተብሎ አይኗ በጣም አብጦ ነበረ። የምነግራችሁ እሷ ጋር አልተኛም ብላ እኔ ጋር ከደረቴ ሆና ማለት ከደረቴ አድርጌ ተኛሁ። አንዴ ተነስ ትለኛለች፣ ስነሳ ውጭ ስወጣ ቤት ከፍቼ ደረቅ ሌሊት እንግዲህ ቢጨንቀኝ ፍራሽ አውጥቼ በረንዳ ላይ ተኛሁ። ለልጅቱ ስል ማለት ልጅቱን አቅፌ እቤት አልተኛም ብላ ማለት ነው። እና ያን ሁሉ ነገር ስለሆነ ግዴታ ልጅቱ እንዳትጎዳ ብዬ ወጥቻለሁ። ለምንድነው ልጅ ይዛ በየሰው ቤቱም ወይንም መሄድ የለባትም። እና ትንሽ እኔም እንትን ያለኝ ለሚዲያ ላይ አሁን ቪዲዮ ላይ ልገባ የቻልኩት ብሬን እንክት አድርጎ በልቶ ባለችው መንገድ ይሄ በቃ ትንሽ ከብዶ የነበረን አብረን ባጠፋነው ነገር እኔን ለብቻ እንክት አድርጎ ብዙ ልጆች comment ላይ ሳየው ራሱ ብር ሲያልቅ ነው ምናምን ብለዋል። ያ እንደዛ አይደለም። ሚስቴን እኔ መቼም እወዳታለሁ፣ አፈቅራታለሁ፣ መለየትም አልፈልግም።
ለምንድነው በዛን ሰዓት እንደዛ ሲሉ አንድ ሰው እንደዛ አይደለም ማለት ያለበት። ከቻለ በመካከል በቃ አይዟችሁ ተስማሙ የሚለው ነው እንጂ ብር እኔ ብቻዬን አልበላሁም። አብረን ነን፣ አብረን እንበላለን። ለገበያም ከሆነ አወጣለሁኝ፣ ገበያ ገብተን እንመለሳለን። ይኸው ለቤት አስቤዛ አሟላን። ያን ነገር ነው የምጠቀመው። ተለይቼ ጭፈራ ቤት አልሄድኩኝ፣ ተለይቼ መቃሚያ ቤት ሄጄ አልቃምኩኝ፣ ተለይቼ ከሰው የተለየ ወይንም ልብስ አልለበስኩም። እሷ ጋር ነው የምንገዛውም ልብሱ ነው የምናደርገውም ነገር እሷ ጋር ነው። ምግብ ቤት ገብቼም ቢሆንም እሷ ጋር ነው የምበላው። ብቻዬን አልበላሁም። እና ብዙም አላንዛዛባችሁም፣ እንደዛ ብያለሁ አድርጌያለሁ እንጂ አሁንም ቤት ለቅቄ ነው ያለሁት ለእሷ ብዬ። ለምንድነው ሜዳ ላይ እንድትወድቅ አልፈልግም። ሲጀመር 100% ማለት ነው። ቤት እንኳን እንሽጥ ብትለኝ አልሸጥም። Normally በስሟ ዙሪ ሁሉን ነገር ከልጄ ጋር ትኖርበታለች እንጂ እኔ ወንድ ልጅ ነኝ። የትም ሄጄ መኖር እችላለሁ። እግር እንጂ ሀገር የለውም ወንድ ልጅ ይባላል። የትም ቦታ ሀገሩ ነው ለወንድ ልጅ ማለት ነው። ለሴት ልጅ ግን ትንሽ ከበድ ስለሚል እኔ ለሚስቴ ሚስቴን አባረር ቤት ይሄ ነው ብዬ እንደማንኛውም ወጣት ወይንም እንደማንኛውም ሴት ልጅ ወይንም እንደማንኛውም ወንድ ልጅ ቤት እንክፈል፣ ተለያይተናል፣ ንብረት እንክፈል አልልም። ፈጥሬያለሁኝ፣ ለእሷ ሳይሆን ለልጄ ስል ግዴታ መተው አለብኝ። እና ይቅርታ ዞሮ ዞሮ ላደረኩትም ነገር ይቅርታ ብያታለሁኝ። እና ዋናው እሷ ደህና ትሁን ባለችበት ከልጇ ጋር፣ ከቤቷም ገብታለች። ማሻአላህ ደስ ብሎኛል። አልሐምዱሊላህ ገብቷም አልደርስም። እና በጣም አንዛዛው ይቅርታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።